በተለያዩ የኢትዮጵያ የብራና መጻሕፍቶች ውስጥ በተለይም የጥበብ መጽሐፍቶች ውስጥ አስማተ ዘረደሸት የሚባሉ ጥበቦችን እናገኛለን። የዘረደሸት ጥበብ እጅጉን የሰፋና ራሱን የቻለ ምርምር የሚጠይቅ ጥበብ ቢሆንም እኛ ግን ለዛሬ ለትምህርት፣ ለእውቀት አብነት ወይም መድኃኒት የምናሳያችሁ ይሆናል። በዛሬው ርዕስ ትምህርት እንዲገለጽልን አስማቱን ለመስራት የምንጠቀማቸው ዋና ዋና ነገሮች ቡና፣ ነጭ ዛጎል፣ የጫት አውዛ፣ የጥቅምት ማር፣ እነዚህ ዋና ዋናዎቹ ናቸው። እነዚህንና የአስማቱን ንባብ የምንማማር ይሆናል። ለደብተራ ቲዩብ አዲስ ከሆኑ ሁሌ አዳዲስ ቪዲዮ እንዲደርስዎት subscribe ማድረግ አይርሱ። ቪዲዮን like እና share በማድረግም ለሌሎች ሰዎች እንዲደርስ ያድርጉ። እንደምናስታውሰው በባለፈው ክፍል ቪዲዮ ላይ ዘኢያገድፍ ወይም የተማርነውን የማያስረሳ ጥበብ በጫት፣ በቡና እንዲሁም በአረቄ የሚሰራ መድኃኒት ተምረን ነበር። ያን ቪዲዮ ያላያችሁ ካላችሁ description box ላይ ስለማስቀምጥላችሁ ከዛ ላይ ገብታችሁ እንድትመለከቱ ትጋብዛለሁ። ወደ አስማት ንባቡ ከመግባቴ በፊት መጀመሪያ ማወቅ ያለባችሁን አንዳንድ ነገሮች ልንገራችሁ። ማንኛውም መድኃኒት ሲሰራ በንጽህና መሰራት አለበት። የትምህርት መድኃኒት ከሆነ ደግሞ ለእነዚህ መድኃኒቶች ከተልባ እና ከጎመን ምግቦች ራስን በተቻለው መጠን መጠበቅ ያስፈልጋል ማለት ነው። በመቀጠል ወደ አስማት ንባቡና የገቢር አሰራሩ በቀጥታ እንገባለን። ተከታተሉን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አስማተ ዘረደሸት ኬኩላምኒ ሶስት ጊዜ አጫፎን አጋሜሮን እኢል ወአሚካኤል ሄዳኤል ማዥም ዠአዥም አጵሎን ወአጵሎን መቅልጽም አድመድ ከከዠመሩ መክስተ ምስጢር ሴርስር ፌሬናር ክልናከብር ፔፑናር ሰናስር ኤሰሮስ ኬርድዮስ ፌናሮስ መከምርያስ ይባሃኪብ ፌርስዮብ ፔግዛዮና ፔጵሎና አፍሎናቋፌና ፔሎና ኤሎያሴን መቅድዮን መድፈዮስ ምርያስ ናሮስ ናፌሎ ኤሎ በእሉ ክቡራት ቃላቲሁ ለእግዚአብሔር ዘተረከቡ በእደ ኡራኤል መልአክ አመ አለበዎ ለእዝራ መጻሕፍት 47 ብሉያት ከማሁ ክስት ለገብርከ እገሌ፣ ክስት ለገብርከ እገሌ የሚለው ላይ የራሳችንን የክርስትና ስም አሊያም የዓለማዊ ስም እናስገባለን። ለገብርከ ማለት ለእኔ ለባሪያ ለአገልጋዬ ክሰትልኝ፣ አእምሮዬን ብሩህ አድርግልኝ ማለት ነው። ገቢሩ አሰራሩ 49 ጊዜ ድገም ይላል። የሚደገመው ድገሙ 49 ጊዜ ነው። ነጭ ዛጎል ደቁሰ ወቅጠህ እንደማለት ነው። ነጭ ዛጎሉን ደቁሰ ወቅጠኸው ቡና አፍልተ ቡና ውስጥ ጨምሮ ይሄንን መጠጣት ነው። ተዐቀብ ማለት ደግሞ ቅድም እንደነገርኳችሁ ከሚከለከሉት ከሴት ከህልመ ሌሊት ራስን በተቻለው መጠን መጠበቅ ነው። እንዲሁም ደግሞ አብዛኛው ጊዜ መድኃኒትን የሚያፈርሱ ነገሮች እንደ ተልባ፣ እንደ ጎመን ካሉ ምግቦች ራስን መጠበቅ ነው። ወደ ሁለተኛው አስማት እንገባለን። አሜልም፣ ኪሜልም፣ ሮጫን፣ አሜሮን፣ ኤኤል ወአምላካኤል ወአንጎድጉድ ህዳኤል አዝም ዥናመሩ ወከመ ጻር በእሎን አስማተ እጵሎን ወእጵሎን ወእቅለድም መከሌፎን አደመድከድ ዥም ዝናመሩ ወከመ ጻር በእሎን አስማተ እለ ጽሑፋት ጸፍጸፈ ሰማይ ክስት ቃለ እግዚአብሔር ለገብርከ እገሌ። እዚህ ጋርም የዓለማዊ ወይም የክርስትና ስም ማስገባት ነው። ገቢሩ በቡና እየደገምክ 7 ቀን ተጠበቅ ይላል። በጣም ቀላል ገቢር ነው። ቡና እያፈሉ ቡናው ላይ እየደገሙ ድጋሙ ሰባት ጊዜ ወይም 49 ጊዜ እየደገሙ ለ7 ቀን ያህል ይህንን መደጋገም ነው። ተጠበቅ የሚለው ከማንኛውም ነገር ቅድም እንደነገርኳችሁ ከህልመ ሌሊት እንዲሁም ከሴት ራስን መጠበቅ ነው። ወደ ሶስተኛው አስማት እንገባለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አስማተ ዘረደሸት በቶቢር ለማልም ኤማልም ጨፎር አጋሜሮን እኤል ወአምላካኤል አንጎድጉድ ሄዳኤል አዝሞ መዝሞ አጵሎን መናር ኩሃሊም አድ መድከድ ገጽ በኃይለ እሉ አስማቲከ ሀበኒ ከመ እድርስ ምድራሳተ ዘበሰማይ ወዘበምድር ብሩህ ረስየኒ ሊተ ለገብርከ እገሌ።
እገሌ ስም ማስገባት ነው እዚህ ጋር። ወእቅድም መከሊፎን ኢዮር በእሉ ቃላት ሀበኒ አእምሮ ምስጢረ ዘመጻሕፍት ለገብርከ እገሌ። እዚህ ጋርም ክርስትና ስም ወይም የዓለማዊ ስም ማስገባት ነው። ገቢሩ በጥቅምት ማር በቡና መድገም ነው። በሁለቱ ላይ ከደገምን በኋላ በነጭ ዋንጫ ላይ አድርጎ ነው የሚደገመው። ድጋሙ አንድ ቀን ብቻ ነው፣ ለአንድ ቀን ነው የሚሰራው። 49 ጊዜ ደግሞ መጠጣት ነው። አዲ ማለት አሊያም ወይም ዳግመኛ ማለት ነው። 7 ቀን የጫት አውዛ ጨምረህ ደግመህ በነሐስ ዋንጫ ስተይ። በጫት አውዛ ላይ 7 ቀን ገቢሩ 49 49 ጊዜ እየደገሙ በነሐስ ዋንጫ ላይ አድርጎ ስተይ ማለት መጠጣት ነው፣ ጠጣ ማለት ነው። ለዛሬ ይሄንን ይመስል ነበር። ትምህርቱን እንደወደዳችሁት ተስፋ አደርጋለሁ። በቀጣይ ሳምንት ለትምህርት የሚሆን ለሚረሳ እንዲሁም እያወቀ ዝም ለሚል ለሚንተባተብ ሰው አንድ ታላቅ የአስማት ጥበብ ይዘን እንመጣለን። ይጠብቁን። ቻናላችንን subscribe በማድረግ ዘወትር ቁም ነገር አዘል የሆኑ የጥበብ ትምህርቶችን ይከታተሉን። በቀጣይ እስከምንገናኝ ድረስ ቸር እንሰንብት።